ብለሽ ሆዴን ካጮሽ በኋላ ለራስሽ ገዛሻታል።
እኔ ደግሞ እኔ ከየት አምጥቼ ነው የምገዛው?
እና ታዲያ?
ያንቺ ናት።
ምን?
አቶ አስናቀ ይህችን መኪና እንደመረጥሽ ነገርኳቸው፣ ገዝተው አመጡልሽ።
ወይኔ ጉዴ! እኔ አላምንም። እችን የመሰለች መኪና
ከዛሬ ጀምሮ ያንቺ ናት። አታምንም?
ማማር ብቻ። ትንፋሽ ቀጥ ታደርጋለች።
እሺ።
ወይኔ ናርዶስ፣ ያኔ በእናትሽ ፍሬ መንጃ ፈቃድ አውጪ ሲለኝ እምቢ ብዬ።
ለምንድን ነው እምቢ ያልሽው?
ያው መኪና ከየት አምጥቼ እነዳለሁ ብዬ ነው።
አየሽ፣ እድል መቼና እንዴት ወደ አንቺ እንደምትመጣ ማወቅ አይቻልም።
በእናትሽ ራኪ ነይ ሳሚኝ። በጣም ነው ደስ ያለኝ።
ልብ አድርጊ፣ ይሄ ሁሉ ደስታ ግን ከአቶ አስናቀ ፈቃድ ካፈነገጥሽ ወደ ክፉ ቅዠት ነው የሚቀየረው።
ራኪ ደግሞ በዚህ ሰዓት ታስፈራሪኛለሽ።
እያስፈራራሁሽ አይደለም፣ እያስታወስኩሽ።
እና እሺ፣ አሁን የት ነው መንዳት የምለምደው?
የትም መሄድ ሳያስፈልግሽ እኔው ራሴ እዚሁ አስተምርሻለሁ።
ኧረ
ይኸውልሽ፣ መጀመሪያ ወንበርሽን ታስተካክያለሽ።
አንቺን ፈልጌ ነው የመጣሁት።
አሁን?
አዎ።
ለአስቸኳይ ስራ እየወጣሁ ነበር።
እኔም ለአስቸኳይ ጉዳይ ነው የምፈልግሽ።
ይቅርታ አቶ ቢኒያም፣ የግድ አቶ አስናቀ ያዘዙኝን ስራ መስራት አለብኝ።
ተይ እንጂ፣ እውነትሽን ነው፣ መስራት አለብሽ።
አብዬ፣ የመጨረሻው መለኪያ ነው። አልጠጣህም፣ ውጠኸዋል።
በጣም ሱሲ፣ እውነትሽን እኮ ነው። ይሄኔ እኮ ብርጭቆ ውጫ
እስኪ ደግሞ ሌላ ጥያቄ ልጠይቅሽ። ከእሱም ሆነ ከአንቺ ወይም ከቤተሰቦቹ ጋር ቂም ያለውና እንደዚህ ሊያደርግ ይችላል ብለሽ የምትጠረጥሪው ሰው አለ?